ዳዕዋ ቲዩብ።
እነሆ የረጀብ ወር ሄደና የሻዕባን ወር ተተካ። የሻዕባንን ወር ደረጃ ምን አሳውቃችሁ? የሻዕባን ወር የተከበረው የረመዳን ወር የምንዘጋጅበት ታላቅ ወር ነው። የሻዕባን ወር የጾምና የቁርአን ማንበቢያም ወር ነው። ረሱል ሰለላሁ ዐለይሂ ወሰለም በዚህ ወር አብዝተው ይጾሙ ነበር። ይህ ወር ብዙዎች የሚዘናጉበትም ወር ነው። የሻዕባን ወር ሰዎች ዓመቱን ሙሉ የሰሩት ስራቸው ወደ አላህ የሚቀርብበት ወር እንደሆነም ይታወቃል። ኡሳማ ኢብኑ ዘይድ ረዲየላሁ አንሁ አርዷህ ሲናገሩ ለረሱል ዓለይሂ ሰላቱ ወሰላም እንዲህ አልኳቸው፣ ያ ረሱለላህ፣ የሻዕባንን ወር ያህል የሚጾሙትን ሌሎችን ወሮች ሲጾሙ አይቼ አላውቅም። ምክንያቱስ ምንድን ነው አልኳቸው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉኝ፣ ይህ ወር በረጀብና በረመዳን ወር መሃል የሚገኝ በመሆኑ ብዙዎች የሚዘናጉበት ወር ነው። የሰዎች ዓመታዊ ስራቸውም ወደ አላህ የሚቀርብበት ከፍ የሚልበት ወር ነው። እናም እኔ ጾመኛ ሆኜ ሳለሁ ስራዬ ወደ አላህ እንዲቀርብልኝ እፈልጋለሁኝ አሉኝ። ኢብኑል ቀይም ረሒመሁላህ ሲናገሩ ደግሞ እንዲህ ይሉናል፣ የሰዎች ዓመታዊ ሥራ በሻዕባን ወር ወደ አላህ ከፍ ይላል፣ ይቀርባል ይላሉ። ሰለፎቻችንም በዚህ በሻዕባን ወር ቁርአንን አብዝተው ይቀሩ እንደነበረ፣ እንዲያውም አንዳንዶቹ በሮቻቸውን ዘግተው ወሩን ሙሉ ቁርአንን በመቅራት ያሳልፉት እንደነበረ ተጠቅሷል። ሰላመት ቢን ኩሐይል ሲናገሩ የሻዕባን ወር የቁራዎች ወር ወይም ቁርአንን አብዝተው የሚቀሩ ሰዎች ወር ተብሎ ይጠራ ነበር ይሉናል። የሻዕባን ወር ሰለፎቻችን በአብዛኛው ለረመዳን ወር ድሆች እንዲዘጋጁ በማለት ገንዘባቸውን በመለገስና ደስታ በልቦቻቸው እንዲገባ የሚያደርጉበት ወር ነበር። ከሰለፎቻችን እንደተዘገበው ምስኪኖችን ለማስደሰትና ለመደገፍ ብሎም የረመዳንን ወር በደስታ እንዲቀበሉ ለማድረግ ዘካተል ማልን በዚህ በሻዕባን ወር ያወጡ እንደነበረ ተቀምጧል። የሻዕባን ወር ለረመዳን ወር የምንዘጋጅበትና በጥሩ ሁኔታ በጥሩ መንፈስ ረመዳንን እንድንቀበል የምንዘጋጅበት ወር እንደሆነ ልናውቅ ይገባል።